የኤሌክትሪክ መኪና ከመግዛታችሁ በፊት ማወቅ ያለባችሁ ወሳኝ ነገሮች። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን የኤሌክትሪክ መኪና ከመግዛታችሁ በፊት ማወቅ ያለባችሁ ወሳኝ ነገሮች አሉ። ከነዛ ውስጥ በጣም ወሳኝ ያልኳቸውን ሶስቱን ነው ይዤላችሁ የመጣሁት። አሁን በዚህ ቪዲዮ ላይ የምነግራችሁን ወሳኝ ነገሮች ሳታውቁ በጭራሽ የኤሌክትሪክ መኪና መግዛት የለባችሁም። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለቻናሉ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። አንድ ሰው የኤሌክትሪክ መኪና ለመግዛት ካሰበ የሚገዛውን የኤሌክትሪክ መኪና ከመምረጡና ከመወሰኑ በፊት ስለሚገዛው መኪና ማወቅ ካለበት ወሳኝ ነገር ውስጥ አንዱ driving range ነው። Driving range ኡን የግድ ማወቅ ይኖርባችኋል የኤሌክትሪክ መኪናን ከመግዛታችሁና ከመወሰናችሁ በፊት ማለት ነው። Driving range ማለት በአንድ ጊዜ full charge ስንት ኪሎ ሜትር መጓዝ ይችላል የሚለውን ማወቅ ይኖርባችኋል ማለት ነው። ለምሳሌ አንድ ሰው በስራ ምክንያት ወደ ባህር ዳር የሚመላለስ ከሆነና ለዛ አገልግሎት የሚውል መኪና መግዛት ቢፈልግ ለምሳሌ ከአዲስ አበባ ባህር ዳር 500 ኪሎ ሜትር አካባቢ ነው። ስለዚህ ቢያንስ በአንድ ጊዜ full charge ከ500 ኪሎ ሜትር በላይ መጓዝ የሚችል መኪናን መግዛት ይኖርበታል ማለት ነው። ምክንያቱም የኤሌክትሪክ መኪና ቴክኖሎጂ በሀገራችንም ሆነ በአብዛኛው የዓለማችን ክፍል ጅምር ላይ ያለ ስለሆነ እንደፈለግነው በፈለግነው ቦታ ቻርጅ ማድረግ አንችልም። ቢቻልም እንኳን ብዙ ጊዜ fast charging ን የምንጠቀም ከሆነ የባትሪያችንን እድሜ በከፍተኛ ሁኔታ ይቀንስብናል። ያ ደግሞ ባትሪውን የምንቀይርበትን ጊዜ ያሳጥርብናል ማለት ነው። ይህ ደግሞ እንደሚታወቀው ለተጨማሪ ወጪ ነው የሚዳርገን። ባትሪ ደግሞ በጣም ውድ ነው፣ expensive ነው የሚሆነው። ስለዚህ ቶሎ ቶሎ ባትሪያችንን የምንቀይር ከሆነ ለኪሳራ ነው የምንዳረገው ማለት ነው። ስለዚህ አብዛኞቹ charge station ኖች ደግሞ fast charging ነው የሚጠቀሙት። ቤታችሁ ግን ቻርጅ የምታደርጉ ከሆነ slow የሆኑ ቻርጀሮችን ትጠቀማላችሁ። ቢያንስ በ8 በ12 ምናምን ሰዓት አካባቢ የሚሞላ ቻርጅ ነው ብዙ ጊዜ እንድትጠቀሙ recommend የሚደረገው ማለት ነው። ስለዚህ ያንን ስትጠቀሙ የባትሪያችሁንም እድሜ ከፍ ታደርጋላችሁ፣ ባትሪያችሁንም አትጎዱም፣ እንደዚሁ ለተጨማሪ ወጪም አትዳረጉም ማለት ነው። ስለዚህ እንደዚህ አይነት ሰው ቢያንስ ከ500 ኪሎ ሜትር በላይ መጓዝ የሚችል መኪና መግዛት ይኖርበታል ማለት ነው። ስለዚህ የኤሌክትሪክ መኪና ለመግዛት ከመወሰናችሁና የምትገዙት መኪና ከመወሰናችሁ በፊት ማወቅ ካለባችሁ ወሳኝ ነገር ውስጥ አንዱ driving range ኡ ማወቅ ይኖርባችኋል ማለት ነው። በአንድ ጊዜ full charge ስንት ኪሎ ሜትር መጓዝ ይችላል የሚለውን ማወቅ ይኖርባችኋል ማለት ነው። ሌላው የኤሌክትሪክ መኪና ለመግዛት ከመወሰናችሁና የምትገዙትን መኪና ከመምረጣችሁ በፊት ማወቅ ያለባችሁ ሌላኛው ወሳኝ ነገር ባትሪ type ኡን ማወቅ ይኖርባችኋል። የኤሌክትሪክ መኪኖች ብዙ አይነት ባትሪዎችን ይጠቀማሉ። በዋነኛነት የሚጠቀሟቸውን ባትሪዎች ስንመለከት አንደኛ lithium ion ባትሪ የሚባል ይጠቀማሉ። እንደዚሁም nickel metal hybrid ባትሪ የሚባል ይጠቀማሉ። ሌላው lead acid ባትሪ እንደዚሁም ultra capacitor የሚባል ባትሪን በዋነኛነት እነዚህን አራቱን የባትሪ አይነቶች ይጠቀማሉ። ከነዚህ ባትሪዎች የተሻለውና አሪፍ የሚባለው ባትሪ በደረጃ ስንመለከት አንደኛ በጣም አሪፍና ቆንጆ የሚባለው lithium ion ባትሪ ነው። እንደዚሁም በሁለተኛነት የተቀመጠው nickel metal hybrid የሚባለው የባትሪ አይነት ነው። በሶስተኛነት የተቀመጠው አብዛኞቹ የቻይና መኪኖች የሚጠቀሟቸው lead acid ባትሪ የሚባለው የባትሪ አይነት ነው። እንደዚሁም በአራተኛነት የተቀመጠው ultra capacitor የሚባለው የባትሪ አይነት ነው። ስለዚህ ልትገዟቸው ያሰባችኋቸው መኪኖች የትኛውን ባትሪ ነው የሚጠቀሙት የሚለውን ነገር ማወቅ ይኖርባችኋል ማለት ነው። ይሄኛውም በጣም ወሳኝና አስፈላጊ ነገር ነው። የባትሪ ቆይታ እንደዚሁም driving range ኣችሁን የሚወስነውም ከሚወስኑት ነገሮች ውስጥ አንዱ የሚጠቀመው የባትሪ type ስለሚሆን ምን አይነት ባትሪ ነው የሚጠቀመው የሚለውን ማወቅ ይኖርባችኋል ማለት ነው። ሌላኛውና ሶስተኛው የኤሌክትሪክ መኪና ከመግዛታችሁና የምትገዙትን የኤሌክትሪክ መኪና ከመወሰናችሁ በፊት ማወቅ ያለባችሁ ወሳኙ ነገር የሚጠቀሙትን የሞተር አይነት ማወቅ ይኖርባችኋል። የኤሌክትሪክ መኪኖች የሚጠቀሟቸው የሞተር አይነቶች በርካታ ናቸው። የተወሰኑትን እና በብዛት አገልግሎት ላይ እየዋሉ ያሉትን ስንመለከት permanent magnet synchronous motor፣ brushless DC motor፣ series DC motor፣ three phase induction motors እንደዚሁም switched reluctance motor ይባላሉ። በብዛት አገልግሎት ላይ እየዋሉ ያሉት እነዚህ ናቸው። እነዚህ አብዛኞቹ የኤሌክትሪክ መኪኖች ከሚጠቀሟቸው ሞተሮች ውስጥ የተሻሉ የሚባሉትን በደረጃ ስንመለከት በአንደኛነት የተቀመጠውና በጣም አሪፍ የሞተር type ነው ተብሎ የሚገለጸው permanent magnet Synchronous የሚባለው የሞተር አይነት ነው። በሁለተኛነት የተቀመጠው three phase AC induction motor የሚባለው ነው። በሶስተኛነት የተቀመጠው switched reluctance የሚባለው የሞተር አይነት ነው። እንደዚሁም በአራተኛነት የተቀመጠው brushless DC motor የሚባለው ነው። እንደዚሁም አምስተኛውና የመጨረሻው series DC motor የሚባለው ነው የተቀመጠው። ደረጃቸው ይህንን ይመስላል። ስለዚህ የምትገዙት የኤሌክትሪክ መኪና የትኛው የሞተር አይነት ነው የሚጠቀመው የሚለውን ነገር ማወቅ ይኖርባችኋል ማለት ነው። ሞተራቸው ብዙ ነገር ላይ factor ይኖራቸዋል። ስለዚህ ያንን ነገር consider አድርጋችሁ መግዛት ይኖርባችኋል። ስለዚህ የኤሌክትሪክ መኪና ከመግዛታችሁና የምትገዙትን የኤሌክትሪክ መኪና ከመወሰናችሁ በፊት በዋነኛነት እነዚህን ሶስት ነገሮች ማወቅ ይኖርባችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ።